በድጋሚ እንደምን አደራችሁ። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ዛሬ እንደ አምላካችን እንደ እግዚአብሔር ዘላለማዊ እና ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ፍለጋ በሚል ይሆናል። የትምህርታችን መነሻ የመጽሐፍ ቅዱስ ክፍል አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ነው። የትምህርቱ መሰረታዊ ዓላማ የክርስቶስ ኢየሱስን ፍለጋ መከተል ምን ማለት እንደሆነ መግለጥ ነው። በተገለጠውም ሰዎች እንዲሄዱ የእግዚአብሔርን እውነትና ቃል ማሳየት ነው። ብዙ ነገር በሕይወታችን አልፏል። ያለፈው ነገር በሙሉ ለጥቅማችንና ለመሰራታችን ሆኗል። ክርስቶስ የእግዚአብሔርን መልክ ይዞ የተገለጠ ፍጹም ሰው ፍጹም አምላክ ነው። የክርስቶስ ኢየሱስ መገለጥ የማናውቃቸውን የእግዚአብሔርን ማንነቶች እንድናውቅ አድርጎናል። ጌታ ራሱ በስጋ በተገለጠበት ዘመን ስለ ራሱና ስለ አባቱ የተናገራቸው ነገሮች አንድነትን የሚያሳዩ ናቸው። ከአብ ጋር ያለውን አንድነት የሚገልጡ ናቸው እና የክርስቶስን ፍለጋ ስንከተል የእግዚአብሔርን ልጅ የክርስቶስ ኢየሱስን መልክ ወደ መምሰል የምናድግበትን ሂደት እየተጓዝን እንደሆነ የምንረዳበት ነው። መጀመሪያ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21ን አነብላችኋለሁ። ትምህርቱ ሙሉ በሙሉ የተመሰረተው እዚህ ክፍል ላይ ነው። ምናልባት ሮብ የተካፈላችሁ ሰዎች ከዚህኛው ሮብ በፊት በነበረው አንደኛ ጴጥሮስን ስንመለከት ነበረ። በአጠቃላይ ዝርዝር ሐሳቡን መጽሐፍ ውስጥ ያሉ ወደ አምስት ጭብጦችን ስንማር ነበረ። በዚህኛው ክፍል ግን ፍለጋ በሚል ርዕስ ነው የምንማረው። ምንድን ነው የክርስቶስ ፍለጋ? ፍለጋስ ማለት ምን ማለት ነው የሚለውን ዝርዝር ሐሳብ እናያለን። ይሄ ለሕይወታችን በጣም ጠቃሚና እንደ መመሪያ፣ እንደ principle የምንጠቀምበት ክፍል ነው። እንዲህ ይላል፣ በጌታ በኢየሱስ ስም አነበዋለሁ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ክብር ሁሉ ለእግዚአብሔር ይሁን። በዚህ የሐዋርያው ጴጥሮስ ምዕራፍ 2 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ጀምሮ ባነበብነው ክፍል ውስጥ ለርዕስ የመረጥነው ቃል ፍለጋ የሚለውን ቃል፣ ፍለጋውን እንድትከተሉ የሚለው ቃል። ፍለጋ ተብሎ የተጠራው ቃል ትርጉሙ ምሳሌና አርአያነት ማለት ነው። ይሄ ፍለጋ የሚለው ቃል በቁሙ ስንመለከተው አንድ ሰው ከፊት እየተራመደ ሲሄድ እየተወ የሚያልፈው የእግሩ ምልክት ማለት ነው ፍለጋ የሚባለው። በዚህ በዘመናዊው ዓለም በተለይም በወንጀል ምርመራ በጣም ትልቅ ዕውቀት አላቸው የሚባሉ ሰዎች አሻራ ሳይተው ወንጀል ሰርተው ያመለጡ ሰዎችን በፍለጋ ያገኟቸዋል። በተራመዱበት መንገድ እየተራመዱ፣ ባለፉበት መንገድ እያለፉ መጨረሻ ላይ ሰዎቹን ሲያገኟቸው እንመለከታለን። ፍለጋ ያ ማለት ነው። ሰው የአባቱንና የእናቱን ፈለግ ተከተለ ሲባል ያ ፍለጋ ማለት ምሳሌና አርአያነቱን ማለት ነው። አባትየው ያደረገውን እያደረገ እናትየው ያለችውን እያለ የሚኖረው ኑሮ ፈለግ መከተል ይባላል። ይሄ ፈለግ የሚለው ፍለጋ ከሚለው የመጣ ነው። ምሳሌና አብነት ማለት ነው። በዚህ ክፍል ውስጥ ሐዋርያው ጴጥሮስ እንደ ሰንደቅ ከፍ አድርጎ የሚያሳየውና ሰዎች እንዲመለከቱት የሚጠቁመው ማንን ነው? ክርስቶስ ኢየሱስን። በሕይወታችን የምናያቸው ሰዎች የሕይወታችንን ዕጣ ፈንታ ይወስናሉ። ብዙ ጊዜ ሰዎች ከፍ ብለው የሚያዩትና የዛን ሰው አርአያነት ተከትለው በዛ ሰው አርአያነት መሰረት የሚያደርጉት ነገር በሕይወታቸው ላይ በጎም መጥፎም ተጽዕኖ ሊያመጣ ይችላል። ሰው የተከተሉ ሰዎች ሰውየው የደረሰበት ሊደርሱ ይችላሉ። ሰውየው የወደቀውን ግን ይወድቃሉ። አያችሁ፣ ሰውየው የወደቀውን ይወድቃሉ። መጽሐፍ ቅዱስ ሁል ጊዜ የትኛውም ሐዋርያ ከፍ አድርጎ የሚያሳየው ማንን ነው? ጌታ ኢየሱስን። ፍጹም ሰው፣ በነገር ሁሉ እንደኛ የተፈተነ፣ በነገር ሁሉ እኛ የተፈተነውን ፈተና በሙሉ ማን ተፈትኖታል? ኢየሱስ ተፈትኖታል። ግን አልወደቀም። አሜን። ስለዚህ የእሱን ፈለግ መከተል የእግዚአብሔርን ልብ በደስታ የሚሞላ ማንነት ነው። እግዚአብሔር ደስ የሚሰኝበት ማንነት ነው። እግዚአብሔር አብ ደስ የሚለው ልጆቹን የሚመስሉ ልጆች ሲበዙለት ነው። ልክ ልጄን ይመስላል የሚላቸውን ልጆች ማየት እግዚአብሔር አብ ይፈልጋል። ለዚህ ነው አሁን ለክርስቶስ ኢየሱስ ሲገለጥ የአብ ዘላለማዊ ፈቃዱ ምንድን ነው? በብዙ ወንድሞች መካከል ልጁን የገለጠበት ምክንያት ማንን እንዲመስሉ ነው? ልጁን እንዲመስሉ ነው። በብዙ ወንድሞች መሃል ነው የሚለው። እንመጣበታለን። ስለዚህ ፈለግ መከተል የሚለው ያልወደቀውን የማይወድቀውን ክርስቶስ ኢየሱስን የህይወት ምሳሌና hero አድርጎ መከተል ማለት ነው። ብዙ ሰዎች hero ብለው የሚጠሯቸው ሰዎች አሉ። በሩጫ ዓለም ሯጭ ሆነው የጀመሩ ሰዎች ከፍ ብለው የሚያዩት ከነሱ በፊት ብዙ ሜዳሊያ ያሸነፉ ሯጮችን። በንግድ ዓለም የተሰማሩ ሰዎች ብዙ ጊዜ የሚያዩት በንግድ ዓለም የተሳካላቸውን ሰዎች ነው። He is my hero, she is my hero ይላሉ። መጽሐፍ የሚነግረን ግን ሰው ሊከስር የማይችለው ማንን ሲመስል ነው ይለናል? ኢየሱስን ሲመስል። የእሱን ፈለግ የተከተለ ሰው በተለይ በሰው ፊት አይደለም፣ በእግዚአብሔር ፊት የተወደደ። በሰው ፊት እኮ የከሰረ ሊመስል ይችላል ሰው። በሰው ፊት ያጣ የነጣ ሊመስል ይችላል። በእግዚአብሔር ፊት ግን በቃ ቁርጥ ልጄ ይላል እግዚአብሔር። አሜን። ማንን ልትሆኑ ነው በውስጣችሁ የምትቀኑት? ማንን ለመምሰል ነው የምትቀኑት? እንደማን ለመሆን ነው የምትፈልጉት? እንደማን? መጽሐፍ ፍለጋውን እንድንከተል ከፍ አድርጎ የሚያሳየን ክርስቶስን ነው። ሰዎች imitate ማድረግ ይችላሉ። Imitation አይደለ? ይሄ ማስመሰል እና መምሰል ይችላሉ። ማንንም ሰው እንደሆነ ድምፃዊ የሚያስመስሉ ሰዎች አሉ። እንደሆነ እግር ኳስ ተጫዋች የሚጫወቱ አሉ። እንደሆነ መሪ የሚመሩ አሉ። በፍለጋ አይገኝም እንደ ክርስቶስ የሚኖር። አሁን እግዚአብሔር እየተናገረን ያለው እንደማን እንድንሆን፣ እንደ ልጁ እንድንሆን። ይሄ በጣም መሰረታዊ የሆነ የመጽሐፍ ቅዱስ ይሄ መካከለኛ መልእክት የምንለው በምን በምን ተገለጠ የምንለውን እንመለከታለን። በመጀመሪያ ደረጃ ግን ሮሜ ምዕራፍ 8 ቁጥር 29ን እንመለከታለን። ሮሜ ምዕራፍ 8 ቁጥር 29 ላይ ሐዋርያው ጳውሎስ ልንመስል የተጠራነው ክርስቶስ ኢየሱስን እንደሆነ ሲናገር በጣም ይሄ ትልቅ መገለጥ ነው። By the way መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ 14ቱን መልእክታት ሲጽፍ የተጠቀማቸው ነገሮች ወይም ደግሞ ተገልጦለት የጻፋቸው ነገሮች ክርስትናን ሙሉ ያደረጉ ናቸው። በደንብ የእግዚአብሔርን እውነት እንድንረዳ ያደረጉ ናቸው። እንዲህ ይላል ቁጥር 29 ላይ፣ ልጁ ማን ነው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ፣ ማንን እንዲመስሉ? የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ይሄ decision ነው፣ ውሳኔ ነው። ይሄ ማንን እንድንመስል ነው እኔ ላይ የተወሰነው ስንል ክርስቶስ ኢየሱስን እንድመስል። በቃ እኔ እግዚአብሔር አብ የወሰነልኝ ክርስቶስን እንድመስል ነው። ሌላ ማንንም አይደለም። ከፍ ብዬ ማየው እሱን ነው። ከፍ ብዬ ማየው እሱን። ስለዚህ በብዙ ወንድሞች መካከል አሁን ኢየሱስን የምንመስል ብዙ ወንድሞች በቤተክርስቲያን ውስጥ አለ። ትላንትና የነበሩ ያለፉ፣ ዛሬ ያሉ፣ ወደፊት የሚመጡ የማን ወንድሞች? የክርስቶስ ኢየሱስ ወንድሞች። እሱ እንደሆነው በአባታችን ፊት የምንሆን ማለት ነው። እሱ ጉዞውን ጨርሶ ሲሄድ በአብ ዘንድ ያለውን አይነት ክብር እንድንቀዳጅ ያደረገን እሱን። ታዲያ እሱን የምንመስለው በትንሣኤው ብቻ አይደለም፣ በምድር ላይ በኖረው ኑሮ አምሳል እሱን እንድንመስል ተጠርተናል። አያችሁ? እና ልጁ በብዙ ወንድሞች መካከል አሁን በመካከል የሚቆመው ክርስቲያኖች በተሰበሰቡበት ስፍራ ሁሉ ከፍ ብሎ ያለው ማን ነው? ኢየሱስ። ለዚህ ነው ቤተክርስቲያን የማንን መልክ ነው መግለጥ ያለባት? የክርስቶስ ኢየሱስን መልክ ነው። ርዕሷን አትቀይርም። ሌላ የምታሳየው መልክ የለም። የልጁን መልክ ነው የምትገልጠው። በጸሎቷ፣ በዝማሬዋ፣ በአምልኮዋ፣ በትምህርቷ የምትገልጠው ማንን ነው? ኢየሱስን። ከዚህ የወጣ ነገር ነው እግዚአብሔርም የማይወደው። በነገራችን ላይ የአብን ፈቃድ የመንፈስ ቅዱስን ፈቃድ ማንን ከፍ አድርጎ ማሳየት ነው? ኢየሱስን። ስለዚህ መካከል ላይ ያለው ኢየሱስ ነው። አሁን ክብ ሰርተን እኔ መካከላችሁ ብቆም ሁላችሁ የምታዩት ማንን ነው? እኔ መሃል ላይ ቆመውን ሰው ኢየሱስ ነው መሃል ላይ ያለው ሲባል በቤተ ክርስቲያን ህብረት ውስጥ በሙሉ ከፍ ብሎ የሚታየው አርአያ የሚሆነው ኢየሱስ ነው ማለት ነው። ስለዚህ ንግግርም ቢሆን አምልኮም ቢሆን ትምህርትም ቢሆን ዝማሬም ቢሆን እንደማን? እንደ ኢየሱስ። ኢየሱስ አልዘመረም? ዘምሯል። በመዝሙር እንኳን ብናይ ኢየሱስ ዘምሯል። በትምህርት ኢየሱስ አስተምሯል። በቅድስና ኢየሱስ የተቀደሰ ህይወት ኖሯል። አይደለም እንዴ? በእያንዳንዱ ነገር ከፍ ብለን የምናየው ሰንደቃችን ክርስቶስ ኢየሱስ ነው። ልንመስለው የሚገባው እሱን ነው ማለት ነው። ብዙ ሰዎች እንደሆነ ሰባኪ ለመኖር ሞክረው ወድቀዋል። እንደሆነ ሰባኪ፣ እንደሆነ ዘማሪ there is no way። እራሱ ሰውየው የሚዘምረው እንደ hero የምትቆጥሩት ሰው ማንን ለመምሰል የተጠራ ነው? ኢየሱስን ለመምሰል የተጠራ ነው። ስለዚህ በጎ ተጽዕኖ መልካም፣ በጎ ተጽዕኖ መልካም። ለምሳሌ መጽሐፍ ምን ይላል? ወደ አብርሃምና ወደ ሳራ ተመልከቱ ይላል አይደል? የወለደቻችሁን ሳራን ተመልከቱ ይላል ለምሳሌ። እና ምንድን ነው እዛ ጋር ያለው quality አለ። አሁን አብርሃም ጋር ስትመጡ quality አለ፣ የእምነት quality አለ። ሳራ ጋር ስትመጡ የእምነት quality አለ። ሙሴን ስታዩ በቃ የፈርዖንን ጮማ ከመቁረጥ ከህዝብ ጋር መሰደድን መርጧል። ይሄ በጣም ትልቅ ነገር ነው። Quality የምንላቸው ነገሮች አሉ። ግን ያ ሰው ህይወት ውስጥ still ምን አለ? ድካም አለ። ልዩነቱ ያ ነው። እነዚህ በጣም እግዚአብሔርን አገልግሎ አልፈዋል የምንላቸው ሰዎች በሙሉ የሚከሰሱበት ነገር አለ። ሁሉ ሊከሰስ ማይችለው ማንም ኢየሱስ ነው። ስለዚህ ነው ያንን ከፍ አድርገን የምናየው እንጂ አገልግለው ያለፉ በተለያየ የእግዚአብሔር አገልግሎት ውስጥ የተሳተፉ በጣም መልካምና ደግ የሆኑ ሰዎች ብዙ አሉ። ለነሱ ሁሉ ምሳሌያቸው ማን ነው? ኢየሱስ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። አሁን እንደ ጳውሎስ አገልግሎት፣ እንደ ጴጥሮስ የምንላቸው ነገሮች አሉ። በዚህም ዘመን በጣም ለአገልግሎት ራሳቸውን የሰጡ ሰዎች አሉ። በመልካም ነገር ስማቸውን የምናነሳላቸው። እነዛ ሰዎች ግን እንደ ኢየሱስ ፍጹም አይደሉም። የሚወጣላቸው ነገር አለ። ስለዚህ ሰው አብነት የሚያደርገው ፍለጋው ከኢየሱስ ጋር ነው መሆን ያለበት። በቃ ፍለጋውን ሲከተል የሚራመደው ከክርስቶስ ጋር ነው። ሃሌሉያ! ልጁ እንዴት ደስ ይላል! የልጁ መልክ ሃሌሉያ! ይህንን ሐዋርያው ጳውሎስ በደንብ ያብራራዋል። እኔ የመሰልኩት ክርስቶስን ነው ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል። አሁን እሱ የመሰለው ማንን ነው? ክርስቶስን።
ስለዚህ እኔን ምሰሉ ሲል እኔ ክርስቶስን እንደተከተልኩት እናንተም ክርስቶስን ተከተሉ ነው። አንዳንድ ሰዎች ጳውሎስ እኔን ተከተሉ ያለ ይመስላችኋል። No፣ እኔ ማንን የተከተልኩት አለ? ክርስቶስን። ስለዚህ እንደ ጳውሎስ ስንከተል ማንን ነው የምንከተለው? ኢየሱስ ክርስቶስን ነው የምንከተለው ማለት ነው። ይሄ በትክክል ከዘሌዋውያን መጽሐፍ ጋር አብሮ የሚፈታ ጉዳይ ነው። ምን የሚል ቃል አለ? እኔ ቅዱስ ነኝና ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2። አሁን እግዚአብሔር ይሄ የዘሌዋውያን መጽሐፍ በነገራችን ላይ የቅድስና መጽሐፍ ተብሎ ይጠራል። ቅድስና ለእግዚአብሔር የሚል አዋጅ የታወጀበት መጽሐፍ ነው። በተለይ ሌዋውያን እንዴት ባለ ቅድስና እግዚአብሔርን ማገልገል እንዳለባቸው የሚናገር ነው። ይሄንን concept ወደ አዲስ ኪዳን አምጥተን ነው የምንተረጉመው። አሁን ብሉይ ኪዳን ላይ ያለ ቅድስናና አዲስ ኪዳን ላይ ያለ ቅድስና በጣም የተለያየ ነው። በጣም አሁን ቅጽበታዊ ቅድስና የሚባል አለ። በነገራችን ላይ ቅጽበታዊ ልክ ጌታን የተቀበልን ቀን የምንቀበለው ቅድስና እሱ ቅጽበታዊ ቅድስና ይባላል። እኔ ጋር ናችሁ? Progressive የሆነ holiness የሚባል ደግሞ አለ። በየዕለቱ የምናድገው በየዕለቱ የምንቀደሰው አለ። አሁን እስቲ እየተቀደስን ነው በሉ። ሃሌሉያ። ቃሉ ምን ያደርጋል? ይቀድሳል። መንፈስ ቅዱስ ምን ያደርጋል? ይቀድሳል። አያችሁ፣ አሁን በየቀኑ እግዚአብሔር በቅድስና ሰዎችን ያሳድጋል። ይሄ የመንፈስ ቅዱስ ተግባር ነው by the way። ስለዚህ progressive የሆነ በየቀኑ የሚሆን ቅድስና ነው። Eternal የሆነ ደግሞ ምንለው አለ። Eternal holiness፣ በመጨረሻ የምንቀዳጀው ቅድስና ደግሞ አለ። ይሄ እናንጸባርቃለን፣ እናብረቀርቃለን የሚለው ያን ጊዜ አሁን ምን እንደምንሆን አልታወቀም፣ ያን ጊዜ ግን እርሱን እንደምንመስል እናውቃለን ብሎ ዮሐንስ በመልእክቱ ላይ የሚናገረው። So ሰው መጀመሪያ የተቀበለው ቅድስና አለ ጌታን ሲያገኝ፣ በየቀኑ ደግሞ እየተቀደሰ ይሄዳል። መጨረሻ ላይ ለዘላለም ተቀድሶ ይቀራል። አሜን። ይሄንን ህይወት የሰጠን እግዚአብሔር ነው። አሁን በብሉይ ኪዳን የሚናገረው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለን የብሉይ ኪዳኑ ፍቺና ወደ አዲስ ኪዳን ስናመጣው ልዩነት አለው የለውም? አለው። አሁን መንፈስ ቅዱስ የበዛን ዘመን የሚሰራው ስራና አሁን የሚሰራው ስራ አንድ አይደለም። በክርስቶስ ኢየሱስ ደም አዲሱ ኪዳን ከቆመ በኋላ መንፈስ ቅዱስ የሚሰራው አሰራር ይለያል። አሜን። ስለዚህ ቅድስናን እግዚአብሔር በየትኛውም ዘመን ይፈልጋል። ይሄ demand የሚያደርገው ነገር ነው ሁሌ። አሁን ይሄንን አመጣውና ጴጥሮስ ወደ አዲስ ኪዳን concept አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ራሱኑ ቃል ይጠቀማል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15፣ ዳሩ ግን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተብሎ እንደተጻፈ በኑሯችሁ ሁሉ፣ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። በኑሯችሁ ሁሉ። አሁን ይሄ በሰው አቅም የሚቻል አይቻልም እኮ፣ ግን የጸጋ ዘመን ነው ዘመኑ። ይሄንን ቅድስና በሰው ሕይወት ውስጥ የሚሰራው ማን ነው? መንፈስ ቅዱስ ነው። በቃ መታመን መደገፍ ያለብን በመንፈስ ቅዱስ። መንፈስ ቅዱስ ጥሩ ሰዓሊ። ይሄ አሁን ኒውዮርክ ውስጥ ሚዲያ ላይ አንድ ሰውዬ አውቃለሁ። ሰው እንደዚህ አቁሞ ሰውየው ቁጭ አድርጓል። በቃ ዝም ብሎ በስክሪፕቶ እንደዚህ የተቀመጠውን ሰውዬ በቃ ፎቶግራፍ የሚያስንቅ picture የሚስሉ ሰዎች አሉ። መንፈስ ቅዱስ አሁን የልጁን መልክ እንድንመስል እየሳለን ነው። አሜን። በቃሉ ይስለናል፣ በጸሎቱ ይስለናል፣ በዝማሬው ይስለናል፣ አብሮ በመኖር በፍቅር ይስለናል። ማን ነው ሰዓሊው? መንፈስ ቅዱስ። መንፈስ ቅዱስ ቅድስናን እያስተማረ ወደ እግዚአብሔር ክብር የሚያሳድገን ነው። ወደ ልጁ ክብር የሚያሳድገን ነው። ስለዚህ ቅድስና በክርስቶስ ኢየሱስ ተሞልቷል ወይም ደግሞ ተፈጽሟል። ይሄ እግዚአብሔር የሚፈልገው holiness በማን ነው የተከናወነው? በኢየሱስ ክርስቶስ። ለዛ እኮ ነው ክርስቶስ አማላጅ የሆነው። ለዛ እኮ ነው ክርስቶስ ካህን የሆነው። ለዛ እኮ ነው ክርስቶስ በእግዚአብሔር አብ ዘንድ በቂ መስዋዕት የሆነው። ምንም ከዛ በኋላ አብ የሚፈልገው ነገር የለም። የአብን ልብ የሞላ የእሱ ጽድቅ ነው። አሜን። የአብን ልብ ሞላና ለእኔና ለአንቺ ተረፈ። የማን ጽድቅ? የኢየሱስ ጽድቅ።
ስለዚህ አሁን እኛ በየቀኑ ወደዛ ጽድቅ ነው የምናድገው። ማንን እየተከተልን? ፍለጋውን፣ የኢየሱስን ፍለጋ እየተከተልን። እዚህ ላይ አሁን ጴጥሮስ ላይ መልሳችኋለሁ። የተቀመጡ አምስት ነገሮች አሉ። በዚህ በአውዱ መሰረት ተመለሱና አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ አሁን እንመጣለን። አሁን ፍለጋን አይተናል። የአብን ልጅ የክርስቶስ ኢየሱስን መልክ አይተናል። እሱን መምሰል እንዳለብን መጽሐፍ ቅዱስ ደጋግሞ የተናገረውን ሐሳብ ተመልክተናል። አሁን ተመለሱና አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና። በዚህ ውስጥ አምስት ነገሮች ተዘርዝረዋል። የመጀመሪያው እርሱም ኃጢአት አላደረገም የሚል ነው። ኢየሱስ ኃጢአት አላደረገም። አሁን ሰው ወደ perfection ና ወደ እግዚአብሔር መልክ ሊመጣ የሚችለው ኃጢአት ያላደረገውን ክርስቶስ ኢየሱስን እያየ ነው። ይኸው ሰው የምናይ ከሆነ እከሌ እንዳደረገው ላድርግ ነው የምንለው፣ እከሌ እንደተሳሳተው ልሳሳት ነው የሚለው። ክርስቶስን ካየ፣ ፍጹም የሆነውን ካየ ግን ወደ እርሱ ቅድስና እንዲያድግ አቅም ያገኛል ማለት ነው። የተሻለ እንድናይ እግዚአብሔር ይርዳን። አሁን ክርስቶስ ኢየሱስ ኃጢአት አላደረገም ነው የሚለው። ኃጢአት ማለት አመጽ ማለት ነው፣ አለመታዘዝ ማለት ነው። ስለዚህ ኢየሱስን ምን ብሎ ይገልጠዋል? አንደኛ ዮሐንስ ላይ ሄዳችሁ ስትመለከቱ አንደኛ ዮሐንስ ምዕራፍ 3 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ እስቲ ምን ይላል? እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል። በእርሱም ኃጢአት የለም። አያችሁ፣ ኢየሱስ ክርስቶስ ጻድቅ ነው። ኢየሱስ ክርስቶስ ንጹህ ነው። Okay፣ ሰው ቢወድቅም ቢነሳም ግን ጌታን ነው ማየት ያለበት፣ ፍጹሙን ነው ማየት ያለበት። ድካም እንኳን ቢኖርበት ሊበረታ የሚችለው እንደርሱ የሚወድቀውን ሰው በማየት አይደለም፣ ክርስቶስ ኢየሱስን በማየት ነው። ሁል ጊዜ ከፍ ያለውን ጌታ በተመለከትን ቁጥር ለጽድቅና ለቅድስና ልባችን ይነሳሳል። Down ከሆነ የምናየው ሁል ጊዜ ጽድቃችን ወደ ኩነኔ ነው የሚቀየረው። አባት ሆይ የልጅህን መልክ እንድመስል እርዳኝ ብለህ ከጸለይክ የሚያሳድገን ወደ ልጁ ነው። እከሌን አስመስለኝ ካለ ከባድ ነው። ኢየሱስ ፍጹም ነው። አሜን። እኛ የምንጸልየው ክርስቶስ ኢየሱስን ለመምሰል ነው። በቃ ምንተጋው ቃል የምንማረው ለዛ ነው ማለት ነው። ይሄ እንደ ዘር አሁን እኛ ህይወት ውስጥ ተቀምጧል። እንደ ዘር ቁጥር 9 ላይ ሄዳችሁ አንብቡ። ቁጥር 9 እዛው ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። እዚህ so የተወለደ ሰው እያደገ ወደ ማን ነው የሚደርሰው? ወደ ክርስቶስ፣ ኃጢአትን ወዳላደረገው ጌታ። እሺ፣ ክብር ምስጋና ለእግዚአብሔር ይሁን። ይሄ እንዲሆን በውስጣችን እግዚአብሔር ምን አደረገ? ዘር አስቀመጠ። እሺ፣ አሁን ዘር ስትዘሩ አድጎ ምን የሚል ነው? የሚያፈራ ነገር ነው። እግዚአብሔር የልጁን ዘር በቃሉ በኩል አንቺ ልብ ውስጥ፣ እኔ ልብ ውስጥ፣ አንተ ልብ ውስጥ አስቀምጦታል። ይሄ ዘር ውሃ እየጠጣ ያድጋል። ቃሉን እየጠጣ፣ መንፈሱን እየጠጣ ያድጋል። ውስጣችን ያለው ዘር ፍሬ ያፈራል። ገላትያ ምዕራፍ 5 ላይ ስትሄዱ የመንፈስ ፍሬ ምን ያለ ነው ይላል? የተገለጠ። ያ ዘር ወደ ፍሬነት ተቀይሮ ተንዠርግጎ ሰዎች በሩቅ የሚያዩት አሕዛብም ሕዝብም የሚመለከቱት ፍሬ ይሆናል ማለት ነው። እግዚአብሔር ይሄንን ይፈልጋል። ስለዚህ ኃጢአትን አላደረገም። የመጀመሪያው የክርስቶስ ኢየሱስ quality ይሄ። እዚህ ወደ ክርስቶስ ስንመለከት የምናየው ፍጹምነት፣ ቅድስና፣ ጽድቅ፣ ጽድቅ ነው። በቃ በዚህ በ motivational speech ውስጥ አንድ ሰው ሲናገር የሰማሁት ነገር አለ እና ሰዎች ሀብታም እንዲሆኑ ከሀብታም ጋር መስራትና መዋል አለባቸው ይላል። አንዱ principle እሱ ነው። ከሀብታሞች ጋር መዋል አለ። ስለዚህ ጓደኛህን ቀይር ይላል። Principle ኡ ነው እንግዲህ እነሱ የደረሱበት የፍልስፍና ጥግ ነው። ደግሞ ተሰርቶበት የተገኘ ነገር ነው። ለምሳሌ ዝም ብሎ ኳስ ከሚያንከባልል ሰውዬ ጋር ከዋልክ ኢኮኖሚ ሊያድግ አይችልም። ኳስ ማንከባለል ነው የሚቀጥል። እንደዛ ነው። ደግሞ በደንብ ቢዝነስ ሰርቶ የሆነ ራሱን አሳድጎ ምናምን ካለ ሰው ጋር ደግሞ ስትውል እንዴት ነው የምትሆነው? ልክ እንደሱ በቃ ተጽዕኖ በጎ ተጽዕኖ ያመጣል። ሰው ከክርስቶስ ጋር ሲኖርና እሱን ለመምሰል ሲጥር የእግዚአብሔር መንፈስ ያግዘዋል። እየመሰለ የሚሄደው በየቀኑ። እናንተ እኮ አናውቀውም እንጂ እየተቀየርን እኮ ነው። አሜን። ክብር ለኢየሱስ ይሁን። እኔ ስለወጥ አይቻለሁ። አሜን። አንቺ በህይወትሽ ተለውጠሻል። አንተ በህይወትህ ተለውጠሃል። አንዳንድ ጊዜ አይገባንም። የሆነ ጊዜ ላይ የሆነ አጋጣሚ ገጥሟችሁ እኔ ነኝ እንዴ ትላላችሁ። ይሄን ያደረኩት እንዲህ አይነት ስብዕና አለኝ እንዴ እስክትሉ ድረስ ለውጥ፣ በጣም የሚገርም ለውጥ እግዚአብሔር በውስጣችሁ። ይሄ ቀስ በቀስ የሚሰራ ስራ ነው። እሺ፣ የሚገርም እኮ አንድ በጣም giant የሆነ ልጅ ጌታን ተቀብሏል። በቃ ሰፈር ውስጥ የታወቀ ተደባዳቢ ነው። እሱ ራሱ በቃ ስንቱን የሚገለባብጥ ነው። ጌታን ተቀበለ፣ ልጁ ተለወጠ፣ ተለወጠ። በቃ ተደባዳቢ የነበረው እንደውም በቃ ጭምት ጨዋ ሆኖ church ምናምን መሄድ ጀመረ። እዛው አካባቢ በዳስ ምናምን ተሰርቶ፣ ይሄ በጥንቱ ጊዜ ነው፣ ገና የተጀመረ ሰሞን ወንጌል አላመጡና ገብተው በጠበጡት አሉ። ቸርቹ በጠበጡት። ከዛ ድሮ የሚፈሩት ልጆች መጥተው ተንጠራርተው በጥፊ ይመቱታል። በጥፊ ተንጠራርተው በቃ እና አይማታም። ለራሱ ገረመው አሉ መጀመሪያ፣ እንዴ እኔ ነኝ እንዴ ዝም ያልኩት ይሄንን ይሄን ጫጩት? ምክንያቱም በፊት እኮ ጸጉሩን ይዞ ነው የሚያነሳው። እንደዛ አይነት ጉልበተኛ ሰው ጭምት ሆኖ በቃ የመጨረሻ ታግሶ እየገፋ ተው ይላቸዋል ማለት ነው። እና ምን አለ አሉ መጨረሻ ላይ፣ ኢየሱስ ክርስቶስ እውነትም በግ ተብሎ ተጠርቶ እኛም በግ መሆናችንን ያወቅነው ዛሬ ነው። ክብር ለእግዚአብሔር ይሁን። እውነት ነው። ክርስቶስ የእግዚአብሔር በግ ተብሎ ተጠርቷል። ይኸው በግ ነው የምትሆኑት። ክብር ለእግዚአብሔር ይሁን። በግ ነው የምትሆኑት ማለት መለወጣችሁ የሆነ ጊዜ ላይ ታዩታላችሁ። በጣም በሚገርም ፈታኝ የሆነ ጊዜ ላይ ተለውጣችሁ በቃ ለካ እንደዚህ ነው እግዚአብሔር፣ እንዲህ ነው የሚሰራው፣ እንዲህ ነው የሚለውጠው። ስለሆነ ጉዳይ ትላንትና የነበራችሁ ግንዛቤና አሁን ይለያል። ስለ ገንዘብ የነበራችሁ ግንዛቤ ይለያል፣ ይለወጣል። Okay፣ ስለ ወዳጅ ስለ ጓደኛ ምናምን ያላችሁ ይቀየራል። በጣም ነው የሚቀይረው። በቃ በጣም ሰፈር የማይበቃቸው ሰው ሰብስበው ሰብስበው የማይረኩ ሰዎች ቤታቸውን ዘግተው ጸሎተኛ የሆኑ ቀይሩ። እንባ ከረኝ ሰው ካልመጣ በቃ እንባ ከረኝ የሚሉ እንባ የሚተናነቃቸው ሰዎች ቤታቸው ነው። ተለውጠናል። ክብር ለኢየሱስ ይሁን። ግርግር አይደለም ሰውን የሚያኖረው የእግዚአብሔር ክብር መሆኑ ይገባናል። በቃ እናንተ ራሳችሁ ተለውጣችሁ ታገኙታላችሁ። Surprise ነው የምትሆኑት በራሳችሁ። ኢየሱስ ኃጢአት አላደረገም። ክብር ምስጋና ለስሙ ይሁን። ሁለተኛው ቃል በጣም ይገርመኛል። ተንኮል በአፉ አልተገኘም። ሃሌሉያ! ኢየሱስ ተንኮል የለበትም። ይኸው በግ የሚለው ቃል by the way ይሄንን ነው የሚገልጠው። አሁን ማቴዎስ 25 ላይ ሄዳችሁ ስታዩ በጎችና ፍየሎችን በግራና በቀኝ ያቆማቸዋል ይላል። ፍየል ተንኮለኛ እኮ ነው አይደል? በጣም በጎች የዋሆች ናቸው። እረኛው ድምፁን ከፍ አድርጎ ተመለስ ሲለው መልስ ነው የሚለው በግ። ፍየሎቹ እዛው ነው በቃ የሚውሉት፣ ሰው እንትን ውስጥ የሚገቡት። ከባድ ነው። ፍየል ማገድ፣ እረኛ ሆናችሁ ያያችሁ ሰዎች ፍየል ማገድና በግ ማገድ ሁለቱ በጣም የተለያዩ ነገሮች ናቸው። ኢየሱስ የማን እረኛ ነው የተባለው? የበጎች ነው። ክብር ለስሙ ይሁን። አሁን ወደ በግነት ይሄ ተንኮል የሌለበት የሚለው ቃል ንጹህ በግ በቃ ምስኪን የዋህ የዋህ። ተንኮል ማለት ምን ማለት ነው ስንል አቅዶና አስቦ ሰው የሚጎዳበትን ስራ መስራት ማለት ተንኮል ማለት አስቦ አቅዶ። ልጆች ሆነን እዚህ መንደር ውስጥ የምንሰራቸው ተንኮል ተንኮል ተብሎ የሚጠሩ ነገሮች አሉ። By the way እሱ ያድጋል ያድጋል በጣም። ተደብቀን የምንሰራቸው ነገሮች ነበሩ፣ ተንኮሎች እንደ fun የሚቆጠሩ፣ ግን መጨረሻ ላይ ወደ ጥሩ ወንጀል የሚለወጡ ማለት ነው። ወደ ጥሩ ወንጀል። ክርስቶስ ኢየሱስ ተንኮል የለበትም። የተጣመመ ነገር የለውም። የሚናገረው ፊት ለፊት ነው። የሚሰራው ፊት ለፊት ነው። ክፋት የለበትም። አቅዶና አስቦ ሰው ሊጎዳ የሚያደርገው ነገር የለም። ፍለጋውን ተከተል ስንባል ይሄ ማለት ነው። ተንኮል የሚባል ነገር ከአእምሮ ከአንደበት አውጣ አርቅ ማለት ነው። ከልብ አውጣ ማለት ነው። ሰው አስበው ለመጉዳት ሌሊትና ቀን የሚተጉ ሰዎች አሉ። ተንኮል ማለት ሰውየው ሳያውቅ ከጀርባ የሚሰራ ስራ ማለት ከጀርባ። ብዙ ሰዎች በገዛ ጓደኞቻቸው ተጎድተዋል። በዚህ ዘመን በጣም ብዙ ሰዎች በገዛ ጓደኞቻቸው ተንኮለኛ በሆኑ ሰዎች። ይሄ በነገራችን ላይ የራስንም በረከት ጠርጎ የሚወስድ ነገር ነው። ይሄ ጥመት በጣም መጥፎ ነገር ነው። ራሱ ይሄ ሶሎሞን ምን ይለዋል? አሁን ከንግግር አንጻር አንደበቱ ከቅቤ ይልቅ ለሰለሰ የሚል ቃል አለ አይደል? አንደበቱ ከቅቤ ይልቅ ለሰለሰ እና ከተሰወረ ፍቅር የተገለጠ ተግሳጽ ይሻላል ይላል። አንዳንድ ሰው by the way እያሞካሸ ይገላል። እያሞካሸ በቃ እዚህ ሀገር የሚሰሙ በአበሻው ዘንድ የሚሰሙ የረቀቁ ተንኮሎች አሉ። ስራ ቦታ የምንሰማቸው ሰው ስራውን እንዳያገኝ፣ እንዳይሰራ፣ እንዲለቅ የሚደረጉ ደባዎች አሉ። የሚሰሩ ስራዎች፣ አሻጥሮች አሉ። በጣም በጣም አደገኛ አደገኛ የሆኑ አሻጥሮች ከዚህ በፊት የሰማነው ነገር አለ እና በቃ የሚታወቅ ሰው ነው፣ አይሁዳዊ ነው ቢዝነሱን እንትን ያለው create ያደረገውና በጣም ብዙ አበሻ አለ። በጣም ብዙ አበሻ ይሰራል እዛ ውስጥ እና ሲነግሩን ምን አሉ? ይሄ ሌላው ከሌላ ሀገር የመጣው ህዝብ ላይ ብዙ አለቃ አላበዛም አሉ። ማን ነው ብዙ አለቃ አብዝቷል አሉ። አበሻው ጋር ሲመጣ ምንም አላደረገም አሉ። Time keeper፣ manager ምናምን ነገር ብዙ የለ፣ ወደ ሁለት ምናምን ሰዎች አድርጎ ሌላውን ግን ይቆጣጠሩዋል። እዛ ምንድን ነው ለምንድን ነው እንደዚህ ያደረግከው ተብሎ ሲጠየቅ እነሱ እርስ በርሳቸው፣ ይሄ real የሆነ ነገር ነው የምነግራችሁ፣ real የሆነ ነገር፣ እርስ በርሳቸው ስለሚገላለጡ ለእነሱ አለቃ ያስፈልጋቸውም። እንዲህ አይነት ደረጃ ሰዎች በዚህ ባህሪ እስከሚያውቁን ድረስ በጣም ከባድ ነገር ነው። ይሄ እኮ እንደ ባህሪ ሆኗል። አሁን እኛ ውስጥ እንደ ባህሪ እነዚህ ነገሮች church ውስጥ ይታያሉ። እነዚህ ነገሮች የአምልኮ ስፍራ ላይ ይታያሉ። እነዚህ ነገሮች በአገር ደረጃ ይታያሉ። በ community ደረጃ ይታያሉ። እግዚአብሔር ይስበርልን። ተንኮል በጣም መጥፎ ነገር ነው። የማ ባህሪ መሰላችሁ? ተንኮል የዲያብሎስ የእባቡ መጠሪያ ነው። የእባቡ ዘፍጥረት 3 ላይ ስታነቡ እባብ ከምድር ፍጥረታት ሁሉ ምን ነበር ይላል? ተንኮለኛ ነበር ይላል። ተንኮለኛ። አሁን ይኸውላችሁ ሰይጣን ነው በእባብ ውስጥ ያደረው አይደለ? ምንድን ነው እባብን እንዲመርጥ ያደረገው ሲል ራሱ እባብ እኮ ሰይጣን አይደለም by the way። እባብ አራት እግር ያለው ፍጥረት ነበረ ከእርግማን በፊት አይደለ? አብሮ ነው የተረገመው። እባብ የማን ማደሪያ ነው የሆነው? የርኩስ መንፈስ ማደሪያ ነው የሆነው። የሰይጣን ማደሪያ ነው የሆነው። ነገር ግን የሰይጣን ማደሪያ እንዲሆን ያደረገው ምኑ ነው? ተንኮለኛ መሆኑ ነው። እግዚአብሔር እኮ የፈጠረው ፍጥረት ሁሉ ምን አይነት ነው ይላል መጽሐፍ? መልካም። እዛው አንድ ምዕራፍ ሻገር ተንኮል ይጀምራል። ስለዚህ የእባብ ተንኮል የማን ማደሪያ ያደረገው? የሰይጣን ማደሪያ። ሰው ከልቡ ተንኮልን የሚያወጣ ከሆነ ማደሪያ የሚሆነው የማን ነው? የርኩስ መንፈስ። ይኸው ለራሱ ለሰይጣን በር የሚከፍት ነገር ነው ይሄ። ብዙዎች አይመስላቸውም። አሁን ይሄ መልካም ስነ ምግባርና የቅድስና ህይወት በነገራችን ላይ ወደፊት የምንማረው ትምህርት አለ። ቅድስና ሰይጣንን የምንከላከልበት መንገድ ነው።
ይሄ የገባው ሰው በጣም ብልህ ነው የሚሆነው። ኃጢአት። ስለዚህ የዲያብሎስ መግቢያ በሮችን ነው የምንደፍንበት። አሜን። ሰው ቅድስና ውስጥ ሲገባ የእግዚአብሔርን መልክ ማለት የክርስቶስ ኢየሱስን መልክ በምድር ላይ ለመኖር ሲተጋ ማን ላይ በር እየዘጋ ነው? ሰይጣን ላይ። ሰይጣን ላይ ተቃውሞ የሚል ትምህርት አለ። ምናልባት next week እንማረዋለን። ስለዚህ ተንኮል በአፉ አልተገኘበትም። የእባቡ መርዝ በክርስቶስ ላይ አልሰራም። አሜን። መዝሙረኛው ዳዊት የዓለምን ሕዝብ ኃጢአት በመንፈስ ቅዱስ ሆኖ ተገልጦለት ሲናገር የእባብ መርዝ ከከንፈራቸው በታች አለ ይላል። ይህንኑ ቃል ሮሜ ምዕራፍ 3 ላይ ሐዋርያው ጳውሎስ ጠቅሶታል። ይህንኑ መዝሙረኛው ዳዊት የተናገረውን በመዝሙር 8 ላይ የተጻፈውን ቃል ማለት ነው። ምን ማለት ነው? የእባቡ መርዝ ከምላሳቸው በታች አለ ማለት ነው። የእባብ መርዝ የሚቀመጠው ምላሱ ስር ሲነድፍ አይደል አብሮ የሚገባው። ሰው የሚናገረው ነገር የሚሰራው ነገር ክፋትና ተንኮል ከሆነ ሰዎችን እንደዚህ የሚነድፍ ነው የሚሆነው። እዚህ የዓለምን ኃጢአት እግዚአብሔር ሲያይ አንዱ ያየው የእባቡ መርዝ በሰዎች አፍ ውስጥ ተቀምጦ። እግዚአብሔር ይፈውሰን። የተጠራ ነው ማንን ለመምሰል ነው? ልጁን። ፍለጋውን ተከተሉ የተባለው ክርስቶስን ነው። በክርስቶስ አንደበት ላይ ተንኮልና ክፋት የለም፣ የለም። ተንኮል በአፉ አልተገኘም። መርዝ በአፉ የለም። የሚናገረው በሙሉ ሰዎች ህይወት እንዲሆንላቸው ነው የሚናገረው። እኔ ህይወት እንዲሆንላችሁና እንዲበዛላችሁ ነው የመጣሁት። ሌባው ግን ሊያርድ፣ ሊሰርቅ፣ ሊያጠፋ ይመጣል። እና ሰይጣንን ሐዋርያው ጳውሎስ ስለ ሴቲቱ ሲናገር በተንኮሉ እንዳሳታት ማንን? ሔዋንን። በምኑ? በተንኮል። እግዚአብሔር ይርዳን። ስለዚህ ክርስቶስ ኢየሱስ ሕይወት ውስጥ በእርሱ አንደበት ላይ ተንኮል የለም። እኛ ልንመስል የተጠራነው ክርስቶስን ነውና ተንኮል የሚባል ነገር በአንደበታችን እንዳይኖር መጠንቀቅ የመጀመሪያው ኃጢአት ነው። ሁለተኛ ተንኮል፣ ሶስተኛ ሲሰድቡት መልሶ አልተሳደበም። ክብር ምስጋና ለስሙ ይሁን። አንተ የእግዚአብሔር ልጅ ከሆንክ ራስህን ከመስቀል ላይ እስቲ አውርድ፣ ራስህን አድን እያሉ ይሳለቁበት ነበር ይላል። ይሳለቁበት ነበር። መሳለቅ። ሌላው ክርስቶስን የሰደቡት የአጋንንት ማደሪያ ነህ ብለው፣ ብዔልዜቡል ብለው፣ በአጋንንት አለቃ አጋንንትን ያወጣል። By the way ይሄንን ሰሞኑን ሳጠና ፍሬጋ ባለፈው የነገርኩሽ ሐሳብ ከዛ በኋላ ነው መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም የሚለው ቃል የሚመጣው። በጣም ነው የገረመኝ። By the way መጽሐፍ ቅዱስ ባነበብን ቁጥር የሚገለጡ ነገሮች አሉ አይደል? እውነቶች አሉ። እና ኢየሱስ ውስጥ ይሰራ የነበረው ማን ነው? መንፈስ ቅዱስ። ኢየሱስን ብዔልዜቡል ሲሉት፣ በአጋንንት አለቃ አጋንንትን ያወጣል ሲሉት ማንን እየሰደቡ? ኃጢአቱ አይሰረይለትም። አሁን በዚህም ዘመን ሳያውቁት ክርስቶስን የሚሰድቡ ሰዎች አሉ። በቃ ሳያውቁት የእግዚአብሔር ልጅ አይደለም የሚሉ አሉ። አይደለም የሚሉ፣ ፍጡር ነው የሚሉ። ይሄ ምንድን ነው? ስድብ ነው፣ ክርስቶስን መስደብ። እሱ ግን እንደዚህ እያሉ ሲሳደቡ መልሶ ምን አላለም? አልተሳደበም። መልሶ አልተሳደበም። ስራቸውን ይገልጥ ነበረ፣ እንዲመለሱ ይነግራቸው ነበረ። አሁን ህብረተሰባችን ጋራ ሰይጣን ቀይሮ ነው የሚነግረው። አሁን ስድብ ያልሆነውን ነገር ስድብ አድርጎ ይነግረዋል። ልክ አሁን እኛ ወንጌል ስናስተምርና ይሄ የጣዖት አምልኮን ስናዋርድ ስድብ ነው የሚለው። እነሱ ግን መልሰው የሚሳደቡት ነገር ጽድቅ። እንዴት ሰይጣን እንደሚሰራ ተመልከቱ። This time እንዴት ከባድ እንደሆነ። አሁን ሰይጣን trick ነው የሚያደርገው፣ ያታልላል ሰዎችን። አያችሁ፣ ያታልላል። በቃ በክርስቶስ አንደበት ስድብ የሚባል ነገር የለም። ይሄ በማቴዎስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ሲናገር ከሰው አፍ የሚወጣ ነገር ሁሉ ምን ይላል? ያረክሳል። የሚያረክስ ነገር። በክርስቶስ ኢየሱስ ሕይወት ውስጥ እነዚህ ሰውን የሚያረክሱ ነገሮች ከአፉ ሲወጡ አንሰማ። ጽድቅ ነው የሚወጣው። እግዚአብሔር አብን የሚያከብር ነገር፣ መንፈስ ቅዱስን የሚያከብር ነገር፣ ስለ ዘላለም ሕይወት ምስክርነት ነበር ክርስቶስ የሚናገረው። ይሄ የጽድቅ ሕይወት ነው፣ የቅድስና ሕይወት ነው። ስለዚህ ሰው ለሚናገረው ነገር ምን መሆን አለበት? መጠንቀቅ አለበት። እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። እርሱ ሲሰድቡት መልሶ አልተሳደበም፣ አልተሳደበም። እንደውም የሚገርማችሁ ሰዎች በዚህ ዘመን ሲሰደቡ መልሶ እጥፍ አድርገው ነው የሚሳደቡ። እጥፍ አይረካም፣ ውስጡ አይረካም። ነገር ግን ከክርስቲያኖች የክርስቶስ ኢየሱስን ፍለጋ የሚከተሉ ሁሉ እንደ ኢየሱስ እንዲኖሩ ነው እግዚአብሔር አብ የሚፈልገው፣ ባለመሳደብ። እኛ በስድብ እግዚአብሔርን የሚያገለግሉ ሰዎች ሲያጋጥሙን ባለመሳደብ እንመልሳለን። አሜን። ባለመሳደብ፣ በመመረቅ፣ እንደው ምን በማድረግ? በመመረቅ፣ በመባረክ። ሃሌሉያ። የሚሰድቧችሁን መርቁ፣ ለሚያሳድዷችሁ ጸልዩ። አሁን ይሄ ተገላቢጦሽ ነው። ዝም ብላችሁ ስታስቡ ይሄ እኮ ነው by the way በግ የሚያሰኘው፣ ይሄ እኮ በግ የሚለው ሐሳብ ይሄ ነው። እሱም ያደርገው ክፋት ነው፣ አንተ የምትመልሰው ጽድቅ። በቃ አንተ የምትመልሰው ጽድቅ ነው። በዚህ ህይወትና ምሳሌ እንድንመላለስ እግዚአብሔር ይርዳን። አሜን አሜን። ተሳስተንም ቢሆን ሰዎችን በንዴት በብስጭት ብንሰድብ፣ assault ብናደርግ ወዲያው ምን ማድረግ አለብን? ንስሐና ይቅርታ ያስፈልገዋል። በነገራችን ላይ መንፈስ ቅዱስ እኛ ህይወት ውስጥ በዚህ ነገር ይቆጣል፣ ያዝናል። የክርስቲያኖች ህይወት የእግዚአብሔር መንፈስ ቅዱስ ማደሪያ ስለሆነ የሰራነውን ነገር የሱን ስሜት፣ አሁን መንፈስ ቅዱስ ስሜት አለው፣ ያዝናል፣ ይደሰታል የምንለው ለዚህ ነው። ልክ ያ ነገር ይሄ ስድብ፣ ጩኸት፣ ኃይለኝነት ምናምን የሚለው ነገር ያሳዝነዋል። ስለዚህ right away ያደረግነውን ነገር በሰውየውም ፊት በእግዚአብሔር መንፈስ ፊት መናዘዝና ይቅርታ መጠየቅ ያስፈልጋል። በክርስቶስ ህይወት የምናየው ይሄ ዝግተኛ መንፈስ፣ okay፣ የሚባርክ መንፈስ ነው የምናየው። ተመልከቱ፣ ዝም ብላችሁ አሁን ክርስቶስን በመስቀሉ ላይ ዝም ብላችሁ ተመልከቱ። በደንብ መሬቱን ገልብጦ እነሱን ከስር የውስጡን መሬት ወደ ላይ ማምጣት የሚችል ጌታ ግን እየሰደቡት መልሶ አልተሳደበም። በቃ አልተሳደበም። እና ይሰቀል እያሉ የሚጮሁት፣ የሚዘልፉትና የሚሰድቡት ከሱ በረከት የተቀበሉ ናቸው። ከሱ ሽባዎቻቸውን የተረተረላቸው፣ ለምጻሞቻቸውን ያነጻላቸው፣ ጎባጣዎቻቸውን ያቀናላቸው፣ ጥያቄ የሞቱ ልጆቻቸውን ያስነሳላቸው አብረው ነው የጮሁት። እናንተ የሆነ መልካም ነገር ያደረጋችሁለት ሰው ተቀይሮ የሆነ ነገር ሲያደርግ ብታዩ እንዴት ነው የሚያመው? እንዴት ነው የሚያሳምመው ውስጥ? ኢየሱስ ከዚህ ቁስል ጋር ይወድ ነበር ሰዎችን። አሜን። ከዚህ ቁስል ጋር ፍለጋውን ልንከተል ይገባል። እንደ ኢየሱስ ልንኖር ያስፈልገናል። ከፍ ብለን የምናየው እርሱን ነው። እርሱ ሲሰድቡት መልሶ አልተሳደበም። አራተኛ፣ መከራ ሲቀበል አልዛተም። ዛቻ በነገራችን ላይ በጣም ከባድ ነገር ነው። ዛቻ በእግዚአብሔር ስፍራ ራስን ማስቀመጥ ማለት ነው። መንፈሳዊ ትርጉሙ ሁሉን ማድረግ በሚችለው አምላክ ስፍራ ላይ ራስን ማስቀመጥ ማለት ነው። እፈልጥሃለሁ፣ እቆርጥሃለሁ የሚለው አባባል የእግዚአብሔርን ስልጣን መጋፋት ማለት ነው። እናንተ ጌቶች አለ ጳውሎስ ሲናገር፣ ዛቻውን ትታችሁ እግዚአብሔርን ፍሩ አለ። ዛቻ ትታችሁ። ባሪያዎቻቸውን በዛቻ አስጨንቋቸው ነበር። በዛን ዘመን የነበሩት ገዢዎች የሚዝቱ ሰዎች አሉ። ህይወታቸው በዛቻ አሁን ከክርስትና ህይወት አንዱ መወገድ ያለበት ነገር ምንድን ነው? ዛቻ። እሰራለታለሁ አይደል? እሰራላታለሁ የሚል ዛቻ መወገድ አለበት። ስራችንን የሰራልን እግዚአብሔር አለ። አሜን። እሱ ሰርቶልናል፣ እርሱ ይፈርድልናል። በነገራችን ላይ የእግዚአብሔር ባህሪ ነው ፍርድ፣ በቀልም የእርሱ ነው። እንመጣበታለን። አምስተኛው የመጨረሻውን ጉዳይ እሱ ነው። አሁን ሰው በእግዚአብሔር ስፍራ ላይ ሆኖ በሰውየው ህይወት ላይ መወሰን ሲጀምር እየተጣላ ያለው ከማን ጋር ነው? ከእግዚአብሔር ጋር ነው ማለት ነው። እንትና እንዲህ ነው ያደረገው ሳኦል በዳዊት ላይ።
እንዲህ ነው ያደረገው። ጎልያድ በዳዊት ላይ እንዲህ ነው የተናገረው፣ አንገትህን እቆርጣለሁ፣ ለውሻ እሰጥሃለሁ ምናምን እንደዚህ ያለ ምርጥ ምርጥ ዛቻ ሰምተናል እኛ ከዚህ ከወንጌል አገልግሎት። ምላስህን ቆርጬ በአዋዜ ያጎርሳለሁ መልሶ ማለት ነው። ወይ ጉድ! ይሄ አሁን የስጋ ቤት ዛቻ ይባላል። በቃ የቁርጥ ቤት የለመደ እና እንደ ኳስ ጠርዝሃለሁ የሚል ካለ የስቴዲየም ሰፈር ልጅ ነው ማለት። የስቴዲየም ሰፈር አሉ። በቃ ዛቻ የሚዝቱ ሰዎች ግን አያደርጉትም፣ አያደርጉትም። ያንን በተናገሩ ጊዜ ግን በእግዚአብሔር ስፍራ የበደለን በሚቀጣ፣ ትሁቱን በሚያከብር በእግዚአብሔር ስፍራ ላይ ራሱን እያስቀመጠ ስለሆነ በደል ነው፣ ኃጢአት ነው። ዛቻ የሚባል ነገር አያስፈልግም። በተለይ በቤተ ክርስቲያኑ ስንኖር፣ ከወንድሞች ጋር ከእህቶች ጋር ስንኖር ዛቻ የሚባል ነገር አያስፈልግም። እግዚአብሔር ያስወግድልን። እንደውም መልካም ለማድረግ መስራት፣ ሰዎች በክፋት እየባሱ በሄዱ ቁጥር መልካም እያደረጉ ማለት ነው። እኛ የምንቀበለው ከማን ዘንድ ነው? እግዚአብሔር ዘንድ። ኢየሱስ ያደረገውን አደረግክ ማለት ኢየሱስ እንደከበረው በእግዚአብሔር ፊት ትከብራለህ ማለት ነው። በቃ ይሄ ነው አሰራሩ። ኢየሱስ ምን አደረገ? አልዛተም። በሰማይና በምድር ከፍ ያለ ስም ተሰጥቶ ይላል። ሃሌሉያ! እንዲህ አይነት ክብር በእግዚአብሔር ዘንድ ሰዎች የሚያገኙት እንደ ክርስቶስ በእግዚአብሔርም በሰዎችም ፊት የተገለጠ ማንነት ሲኖራቸው። አልዛተም፣ አልዛተም። አምስተኛውና የመጨረሻው በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሃሌሉያ! ኢየሱስ እኮ ምሳሌ ነው። አሜን። እንዴት እንዴት ደስ የሚል ህይወት ነው ያለው። በቃ እንኳን መጥቶ አሳየ፣ እንኳን መጥቶ አሳየ። ይሄን እኮ ሰው ስንቆጥር ነበር የምንሰቃየው። አብርሃምን ስናይ፣ ይስሐቅን፣ ያዕቆብን ስናይ ነበር እድሜያችንን የምንፈጀው። አንዴ ወደቀ ሲለን፣ አንዴ ተነሳ ሲለን መጽሐፍ። ኢየሱስ ፍጹም ሆኖ በጽድቅ ለሚፈርደው ራሱን እኔ በጣም የሚገርማችሁ ዳዊት ሲሞት የተመረጠው የእግዚአብሔር ልብ የተባለው ዳዊት የተበቀሉኝን እንዳትረሳ ይለዋል ለሶሎሞን። እንዳትረሳ፣ እከሌን እከሌን እንዳትረሳ ተበቀልልኝ። ጌታ ኢየሱስ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ምን ብሎ? አባት ሆይ ነፍሴን በእጅህ አደራ እተዋለሁ። ያ ሁሉ መከራ እየተቀበለ ከስሩ እኮ ይርመሰመሳል። ይሄ ይሰቀል የሚለው የነበረው በሙሉ በቃ ይርመሰመሳል። የሚሳደቡ ይሳደባል። ዝም ብላችሁ በአይነ ህሊናችሁ የመስቀሉ ዙሪያ ያለው ትርምስ ስትመለከቱ በጣም የሚገርም እኮ፣ በጣም ከፍ ብሎ ያያችኋል። እንደዚህ ወደ ታች በቃ የሚርመሰመሰው በሙሉ ክፋት ክፋት፣ በቃ አይቶ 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 ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ምንም በቃ ምንም የማያውቅ እኮ by the way እንደነሱ አዋቂ የለም እኮ እዛ ጋር እንደነሱ አዋቂ የለም። እግዚአብሔርን ሰድቧል እያሉ የሚናገሩት፣ እግዚአብሔርን ሰድቧል፣ የእግዚአብሔር ልጅ ነኝ ብሏል። አዋቂዎች እነሱ ናቸው። ግን የሚያደርጉትን አያውቁም። ምንም የሚያውቁት ነገር የለም። በነገራችን ላይ እውቀት information አይደለም። እውቀት እግዚአብሔርን መፍራት ነው። አሜን። ሰዎች አወቁ የሚባሉት እግዚአብሔርን መፍራት ሲችሉ ነው። እውቀት ወደ እግዚአብሔር ፍርሃት ማመጣን ከሆነ ምንም ከ information የዘለለ ነገር የለም። IT የተማረ ሰው ማለት information technology፣ በቃ ሰው ኮምፒውተር ላይ አንብቦ ዘንድሮ መጽሐፍ ቅዱስ ማጥናት ይችላል። ስልኩ ላይ መጽሐፍ ቅዱስ ማጥናት ይችላል። መማር ይችላል። የመጽሐፍ ቅዱስ ትምህርት ቤት ገብቶ መማር ይችላል። ያ ትምህርት ወደ እግዚአብሔር ፍርሃት ካላመጣ ምንም ትርጉም የለውም። ምንም። በጽድቅ ለሚፈርደው መላው ማንነታችንን አሳልፈን መስጠት አለብን ወገኖች። ይሄ ከክርስቶስ የምንማረው ነገር ነው። ዓመታት የቀጠራችሁ ካላችሁ፣ በውስጣችሁ ያስቀመጣችሁት ቂም በቀል ካለ በጽድቅ ለሚፈርደው አሳልፋችሁ ስጡ ይላል እግዚአብሔር። አሜን። ውስጣችን ያስቀመጥነው ነገር መጀመሪያ የሚጎዳው እኛ ነው። እኛ ራሳችን ለእግዚአብሔር ተላልፈን መሰጠት አለብን። ሃሌሉያ። እንኳን አይደለም የኛ የምንለው ጉዳይ ሰው ሊጎዱ ጊዜ የሚጠባበቁ ሰዎች አሉ። ሰው ሊጎዱ፣ ይህን መልእክት የምትሰሙ በዓለም ዙሪያ ያላችሁ ወገኖች፣ ሰው ያሳዘናችሁ፣ ሰው የበደላችሁ፣ ከዛሬ ነገ ምቹ ሁኔታ የምትጠብቁ፣ እግዚአብሔር እንዲህ ይላል፣ ሮሜ ምዕራፍ 12 ቁጥር 9፣ በቀል የኔ ነው ይላል እግዚአብሔር። ሃሌሉያ። በቀል የማን ነው? እግዚአብሔር የሚበቀል አምላክ ነው። ትንቢተ ናሆም ምዕራፍ 1 ላይ ተጽፏል። እግዚአብሔር የሚበቀል አምላክ ነው ይላል። አሁን እኛ በራሳችን እጅ ምንሰነዝረው ምት ሰው አያሳምንም። የኛ እጅ ሰው መጥቶ አያሳምንም። እግዚአብሔር ሲበቀል እስከ መጨረሻው ነው የሚበቀለው። አይቶ ታግሶ እግዚአብሔር ይበቀላል። ፈርዖንን እንዴት እንደታገሰ ተመልከቱ። እንዴት እንደቀጣው ደግሞ ተመልከቱ። የትዕግስቱ መጠን የቅጣቱን ክብደት ያሳያል። ውሃ ተከፍሎ ውሃው ሲከደንበት በቃ ምንም መላወሻ በሌለበት መንገድ ምን እንደሚል ታውቃላችሁ? እግዚአብሔር የሰረገላዎቹን መንኮራኩር በነፋስ አሰረ ይላል። እዛው ውስጥ ውሃ ውስጥ እንዳለ አልንቀሳቀስ ያለው መጀመሪያ ይሄ የሚሽከረከረው ጎማ መንኮራኩሩ በቃ ታሰረ። የት እግዚአብሔር ሲበቀል እንደዚህ ነው። ህዝቡ ላይ እንጠበብባቸው ያለን መሪ እንዲህ ነው እግዚአብሔር የቀጣው። ሰው ሰውን ሊቀጣ አይችልም፣ አይችልም። ምናልባት ሰውየው ታሞ ወይም ደግሞ ምናልባት ሰውየው አጥቶ ልናየው እንችላለን። የእግዚአብሔር ቅጣት ግን እንዲህ አይደለም። እግዚአብሔር እኮ እንዴት መሰላችሁ የሚቀጣው? ነፍስንና ስጋን አንድ ላይ አድርጎ ነው የሚቀጣው። እኔ በጣም ነው፣ በነገራችን ላይ ሰው መስጠት ያለበት ለእግዚአብሔር አንደኛ በእግዚአብሔር ስፍራ ላይ ላለመሆን ነው የመጀመሪያው ጉዳይ። You see፣ ፍርድን ለሚያውቅ ለእግዚአብሔር ምንተው እኛ በማን ቦታ ላለመሆን ነው? በእግዚአብሔር ቦታ ላለመሆን ነው። ሁለተኛ እኛ ራሳችን መፍረድና መቅጣት ስለማንችል። በውስጣችሁ በሰው በጣም ብዙ ጉዳት የደረሰባችሁ ሰዎች ትኖራላችሁ። የመጀመሪያው ልናስበው የሚገባው እኛ ራሳችን ምሕረት የተቀበልን ሰዎች ነን። The first thing፣ አንተ ምሕረት የተቀበልክ ነህ፣ እኔ ምሕረት የተቀበልኩ ነኝ፣ አንቺ ምሕረት የተቀበልሽ ነሽ። አቤት እግዚአብሔር፣ ክብር ምስጋና ላንተ ይሁን። እኛ የተማርንበትን ምህረት ነው የምናካፍለው ለሰው። By the way፣ ክርስትና አሁን ዳቦ መካፈል ይቅርታ መካፈል ነው። አሜን። ይቅርታ መካፈል፣ የተማርንበትን ምህረት ለሌሎች transfer ማድረግ ማለት ነው። ይኸው እኔን የማረኝ ጌታዬ እንዲህ ነው፣ ይቅር ብያለሁ። አሜን። ኢየሱስ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ይፍረድም ይተወውም ጉዳዩ የማን ነው? የእግዚአብሔር ነው፣ ያንተ አይደለም። ዕብራውያን ምዕራፍ 10 ቁጥር 30 ላይ ሐዋርያው ጳውሎስ እንደዚህ ይላል። ዕብራውያን ምዕራፍ 10 ቁጥር 30 ላይ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል ካለ በኋላ ተመልከቱ ምን እንደሚል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። የሚያስፈራው በሰው እጅ መውደቅ አይደለም። የሚያስፈራው በእግዚአብሔር እጅ መውደቅ ነው። ስለዚህ እግዚአብሔር ሊቀጣ የሚችልበት የአቀጣጥ ሁኔታና አካሄድ ሰው ጋር ከምናየው፣ ነገስታት ጋር ከምናየው በጣም የተለየ ነው። በጣም ያስተምራል እግዚአብሔር። በቃ እኔ በመጽሐፍ ቅዱስ ውስጥ እግዚአብሔር በዝምታ የቀጣቸውን ሰዎች አውቃለሁ። ዝምታ እግዚአብሔር ይቀጣል። በዝምታ በቃ ዝም። እግዚአብሔር ተናግሮ የቀጣቸዋል። እግዚአብሔር ተናግሮ ይቀጣቸዋል። የእግዚአብሔር የቅጣቱ አጀንዳና ዓላማ ሰውየውን መቀየር ነው። አይደለም እንዴ? አሁን እኛን እኮ እግዚአብሔር ቀጥቶናል። ከዚህ በፊት የተቀጣንባቸው ነገሮች አሉ። እግዚአብሔር ቁንጥጥ አድርጎ ያስተማረን ነገር የለም አለ እኮ። ያ ነገር ምንድን ነው? ለመለወጥ ነው። የእግዚአብሔር የሰው ግን ምንድን ነው? ለማጥፋት ነው። You see፣ እግዚአብሔር ጋር ስትመጡ ይለያል። ዓላማውና አጀንዳው ይለያል። እግዚአብሔር ስለበደሉን ሰዎች ለእርሱ ስንተው እንዴት አድርጎ እንደሚለውጣቸው። አሁን ለምሳሌ ሰዎች በድለውን እነዛን ሰዎች በእግዚአብሔር ፊት አሳልፈን ከሰጠን በኋላ ሰውየው ቢለወጥና መጥቶ ይቅርታ ቢለን ወይ ታሞ ወይ አጥቶ ወይ ከስሮ ከምናየው በላይ ደስ ይለናል። አይገርማችሁ? ሰውየው በጌታ ሆኖ በቃ ለእግዚአብሔር ሲንከባለል፣ እኔ አሁን የምፈልገው እግዚአብሔር በፍቅር እንዲበቀላቸው የምፈልጋቸው ሰዎች አሉ። በፍቅር አያችሁ፣ እዚህ መጥቶ ሲንከባለል ለክርስቶስ ተገዝቶ በቃ አምልኮ ላይ ምናምን ስታየው አለቀ። ይሄ ነው ዋናው ጉዳይ። የሱ መክሰር፣ የሱ ማጣት፣ የሱ መዋረድ ወይም ደግሞ የሱ መክሰር፣ ድሃ መሆን አይደለም ሰውን የሚያረካው። እውነተኛ የእግዚአብሔር ፍቅር ያለባቸው ሰዎች ሰውየው ተለውጦ ሲድን ሲያዩ ነው ደስ የሚላቸው። እግዚአብሔር እንደነሱ ያሉትን ደግሞ ወደ መካከላችን እንዲያመጣ፣ በተለያየ አጋጣሚ ያስቀየሙን፣ በተለያየ መንገድ የጎዱን ክርስቶስን አውቀው በክርስቶስ ኢየሱስ ፊት ሲንከባለሉ እንድናይ እግዚአብሔር ያብቃ። ይሄ በጣም ትልቁ ድል ነው። ሰው አሸነፈ የሚባለው እግዚአብሔር በዚህ መንገድ ተመልከቱ። ዳዊትን ቅድም በሌላ መንገድ አንስተነው ነበር። ደግሞ ያደረገው መልካም ነገር አለ። ዳዊት ሳኦል ሊያሳድደው መጥቶ 2000 ሰራዊት አስከትሎ መጣ። ማንን ለመግደል? ዳዊት። ዳዊት ያለበት ውስጥ ገባ። እንደ ድንገት እንደ አጋጣሚ መጣና በቃ አሁን እግዚአብሔር በእጅህ ጠላትን አሳልፎ ሰጥቶሃልና አንገቱን ቆርጠህ ግደለው ሲሉት እግዚአብሔር በቀባው ላይ እጄ አላነሳም አለና ከልብሱ ላይ ጥቂት ጨርቅ ወስዶ ከወጣ በኋላ ተከትሎት ወጥቶ አሁን ዳዊት በብሉይ ኪዳን ያለ የአዲስ ኪዳን ሰው ይመስለኛል። የጌታ ልብ፣ አሁን የእግዚአብሔር ልብ የሚባለው ነገር ይንጸባረቃል በዳዊት ሕይወት ውስጥ። ጌታ እንዲህ ነው ያደረገው። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ዳዊት መግደል አይችልም። ማንም የለም እኮ፣ ሰራዊቱ በሙሉ በቃ ንጉሱ ተጸዳድቶ እስከሚወጣ ይጠብቀዋል። እዛው መግደል ይችል ነበር። ከዛ በኋላ ወጥቶ ጨርቁን ከፍ አድርጎ ሳኦል ሆይ ለምንድን ነው ሰዎች ስለ እኔ የሚነግሩህን ክፉ ነገር የምታምነው? ለምን ትሰማለህ? እኔ ለአንተ ክፉ ብሆን እኮ ዛሬ አሁን እግዚአብሔር በእጄ አሳልፎ ሰጥቶኝ ነበር፣ ልገድል እችል ነበር። እግዚአብሔር በቀባው ላይ ግን እጄን አላነሳም ብዬ ይኸው ከጨርቁ ላይ የቆረጥኩትን ምልክት ይሆን ዘንድ ዞር ብሎ ሲያይ እውነትም ተቆርጧል ጨርቁ። እሱን ስቆርጥ አንገትህን መቁረጥ እችል ነበረ፣ ይቻላል፣ ግን አላደረኩትም እግዚአብሔርን ስለፈራ። ምን እንደሚል ታውቃላችሁ? እኔ የሚገርመኝ የሚቀጥለው ነው። ሳኦል ስቅስቅ ብሎ አለቀሰ ይላል። ይሲ እንዴት አሁን እንደዚህ አይነት የበቀል፣ አሁን ይሄ የፍቅር በቀል የሚባለው፣ ይሄ የፍቅር በቀል እግዚአብሔር እንዲህ አይነቱን ነው የሚፈልገው። Look ወገኖቼ፣ ፍለጋውን እንድንከተል እግዚአብሔር የሚፈልገው ለጠላቶቻችን በመጸለይ፣ ፍርድን ሁሉ አሳልፎ ለእግዚአብሔር በመስጠት፣ በእግዚአብሔር ቦታ እኔ አልሆንም፣ ጎድቶኛል፣ ነገር ግን እንዲድን እፈልጋለሁ ብሎ በመጸለይ እንዲህ ባለ መንገድ። ሰሞኑን አንዲት እህት በጣም ተጎድታ ደውላልኛለች። በጣም ተጎድታ ገንዘቧን የኔ የምትላቸው ሰዎች ሙልጭ አድርገው በልተዋት ነው። በቃ እያለቀሰች ነው። አማኝ የሚባሉ ሰዎች ናቸው የሚያደርጉት። አማኝ የሚባሉ አውሮፓ ማለት ነው። ደግሞ ምስኪን የታመመ ልጅ አላት። ቤት ውስጥ የሚታመም ልጅ አላት። የገንዘቡን ቁጥር ነግራኝ በቃ አሁን እንዲህ አይነት ሰው በነገራችን ላይ በጣም ይከብዳል ማጽናናት። እንዲህ አይነት ሰው ይሄ ተጎድቶ ምናምን በቃ በዛ ምክንያት church መሄድ አቆምኩኝ አለች እና እግዚአብሔር እንዲረዳኝ እስቲ ጸልይ። ምንድነው የነገርኳት? አንደኛ እሷ ራሷ የተቀበለችውን ምሕረት፣ ይሄ የዘላለሙን ሕይወት መጀመሪያ by the way ለሰዎች ይሄ እውነት ሲገባቸው ብዙ ነገር የሚረዱት ነገር አለ። ይኸውልሽ አንቺ እግዚአብሔር የሰጠሽ የዘላለም የከበረ ሕይወት አለ። This is real። ማንም የማይነጥቃት እዚህ ምድር ላይ ያለ ገንዘብ ሊመጥነው ሊገዛው የማይችል የከበረ ሕይወት አለ። መጀመሪያ የተቀበልሽውን ነገር አንቺ በራስሽ መንገድ የእግዚአብሔርን ክብር መውረስ ማትችይ ነበርሽ። ምሕረት በዝቶልሽ ነው እግዚአብሔር በልጁ ደም የታረቀሽ። በቃ ስለዚህ ይሄንን ህሊናችን በዚህ እውነት መጀመሪያ ማስተካከል ያስፈልጋል። አሁን አንቺ የተቀበልሽውን ምሕረት ለሰዎች መስጠት አለብሽ።
እግዚአብሔር ይቅር የሚላቸው ሰዎች ሰዎችን ይቅር የሚሉ ናቸው። መጽሐፍ ቅዱስ የሚናገረውን አንዳንድ ጥቅስ ነገርኳት። ነገር ግን እግዚአብሔር በወደደውና በፈቀደው መንገድ የራሱን ፍርድ እንዲሰጥ ዛሬ ፍርድን ሁሉ ለእግዚአብሔር አሳልፈሽ ትሰጫለሽ አልኳት። ይሄ ነው ኢየሱስ ክርስቶስ ያደረገው ታደርጊያለሽ። ሰው ይሄንን ነው ማድረግ ያለበት። በጽድቅ ለሚፈርደው፣ ጽድቅ ማለት እውነት ማለት በእውነት ለሚፈርደው መስጠት። ከዛስ ከህመሟ ትድናለች። ታማሚ ሆኛለች። ጨጓራው ምኑ በቃ ቅጥል ስትል በቃ የምትናደደው ነገር ጤናዋን እየጎዳ እየቆሰለች ነው የምትኖረው። የምትፈወሸው አንቺ መጀመሪያ በጽድቅ ለሚፈርደው ጉዳዩን አሳልፈሽ ስትሰጪ። ስለዚህ እንድትናገር አደረግኳት። ምናልባትም እንዲህ አይነት ነገር ቢገጥማችሁ ወደፊት እንድታደርጉት ነው ይሄንን የምነግራችሁ። ሰው በተለያየ መንገድ ህይወታችሁ ጋር ይመጣል፣ ለምክር ይመጣል። በቃ እንደዚህ አድርጉልኝ። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንደሚለው ዛሬ አሳልፈሽ ስጪ። አንቺንም ቤትሽንም ሁሉም ነገር የሚቆጣጠር እግዚአብሔር ነው። በጣም ይገርማችኋል። ሴትዮዋ ተፈወሰች። በቃ ህሊናዋ ተፈወሰ። እንዲህ ባለ መንገድ ተረድቼው አላውቅም። አሁን ከዚህ በኋላ ይሄ ጉዳይ ያንቺ አይደለም። ከዚህ በኋላ እንዳታነሹ። አንቺ ጠይቀሻል አይደል? አልሰጠችሽም ገንዘብ። አዎ አልሰጠችሽም። በሰው አስመክረሻል። አዎ። በፓስተሮች በሙሉ አልሰጠችሽም። አዎ። ስለዚህ በቃ ለማን ነው አሁን? ፓስተር ያላስተካከለውን ማን ያስተካክለዋል? እግዚአብሔር ያስተካክለዋል በደንብ አድርጎ። በቃ እግዚአብሔር አስተምሮ እሷንም ያስተምራታል። ያንቺም ደግሞ እውነትና ሀቅ አይበላም እኮ በነገራችን ላይ። ከዛ እግዚአብሔር በመንፈሱ ምንድን ነው የሚነግረኝ? በጠፋው ፈንታ እኔ ባርካታለሁ በላታለሁ። ሃሌሉያ። በጠፋው ምትክ እኔ ራሴ ነኝ። የጠፋውን ያንተን ነገር የሚመልሰው ማንም አይደለም፣ እግዚአብሔር ነው የሚመልሰው። By the way ሰዎች ባልጠበቁት መንገድ የራሳቸው የሆነ ነገር ጠፍቶ ሰው አውድሞባቸው እግዚአብሔር ሲመልስላቸው አይተናል። ኢዮብን ተመልከቱ። ጠላት ድምጥማጡን ያጠፋውን ንብረቱን እግዚአብሔር እጥፍ አድርጎ መለስ ይችላል አይችልም? እግዚአብሔር የሚፈርድበት የራሱ የሆነ አሰራር አለ። በቃ ስለዚህ ቢዝነሴን ተቀማው፣ ህይወቴ ተበላሸ፣ ልጆቼ በዚህ ወጥተው በዚህ ወርደው የምንለውን ነገር ለእግዚአብሔር አሳልፈን ስንሰጥ እሱ በራሱ መንገድ ቤትሽን ይባርካል። አሜን። ቤትህን እግዚአብሔር ይባርካል። ነገር ግን ከኛ የሚጠበቀው ፍለጋውን የምንከተለው ጌታ ኢየሱስ ፍርድን ሁሉ አሳልፎ ለአባቱ እንደሰጠ ለእግዚአብሔር መስጠት ያስፈልጋል። ፍለጋውን መከተል ማለት ይሄ ነው። በእነዚህ ነገሮች ላይ እግዚአብሔር ሲረዳን በፍለጋው እንሄዳለን። አሜን። የመጨረሻው ጥቅሳችን ሚክያስ ምዕራፍ 4 ቁጥር 2። በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብም አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላል። ትንቢት ነው። አሁን በእኔና በእናንተ ቤት፣ በእናንተ ህይወት፣ በእኔና በእናንተ ህይወት የሚፈጸመው ይሄ የእግዚአብሔር ቃል ነው። አሜን። በምኑ እንሄዳለን? በፍለጋው። እስቲ በፍለጋው እሄዳለሁ በሉ። ሃሌሉያ። ሰዎችና ዘመኑ በሚያስተምረን ክፋት አንሄድም። በምኑ እንሄዳለን? በፍለጋው። ብልጦች በሚያስተምሩ መንገድ አንሄድም። በምን እንሄዳለን? በፍለጋው እንሄዳለን። በቃ እግዚአብሔር በልጁ በኢየሱስ የከበረበትን ህይወት በመያዝ በፍለጋው እንሄዳለን። ፍለጋውን የተከተለ ሰው ክርስቶስ ኢየሱስን ያከብራል፣ አባቱን ያከብራል፣ ውስጡ ያለውን መንፈስ ቅዱስን ያከብራል። በፍለጋው እንሄዳለን፣ እንጸልያለን።